ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። አሁን የማስጎበኛችሁ መዲና አቅራቢያ ከሚገኝ እስላማዊ ታሪኮች መካከል በርከት ያለ እስላማዊ ታሪኮች ያሉበትን አንድ ቦታ ነው። እሱም ጀበል ኡሑድ። ይሄ መስጂዱ እዛ ጀበል ኡሑድ የሚገኝ ነው። መስጂዱ ሹሃዳ በመባል የሹሃዳዎች መስጂድ በመባል የሚታወቅ ቦታ ነው ማለት ነው። ኢንሻአላህ እዚህ ቦታ ላይ በጣም በርካታ ታሪካዊ ቦታዎች አሉ። እነሱንም በደንብ የምታይ ይሆናል። ፕሮግራማችንን የምንጀምረው ኢንሻአላህ ሰደቃ በመስጠት ይሆናል ቢኢዝኒ ረቢል ሞላ። ያው እንግዲህ ከሐረም ጀምሮ ለአዋፋቶች በዚህ መንገድ በመመገብና አካባቢ ላይ ለድመቶች ወላሂ ሐቂቃ ውሃውንም ምግብንም በማስቀመጥ ረገድ ትልቅ ሚና የሚጫወት አካባቢ ነው። ፈሊላሂ አልሐምድ ኢንሻአላህ። ቀጣይ እንግዲህ ይዣችሁም ሄደው ወደ ጀበሉ ሩማ ይሆናል። ጀበሉ ሩማ ምንድን ነው የሚለውን ጉዳይ አብረን የምናይበት ይሆናል ማለት ነው በአላህ ፍቃድ። መርሐባ፣ ድምፁ ስለሚረብሽ በዚህ መንገድ ቢሆን ይሻላል። አሁን የምገኘው ጀበሉ ሩማ ይባላል። ጀበሉ ሩማ ረሱል ላ ሰለም አብዱላህ ቢን ጁበይርን አሚር አድርገው 50 ሰዎችን ቀስተኞችን ያስቀመጡበት ቦታ ነው። ምናልባት ለኡሁድ በጣም ቅርብ የሚባል ቦታ ነው። ኡሁድ ማለት ከዚህ ካለንበት እንደምታዩት እዚህ ቦታ ነው። በጣም ቅርብ ነው። የ5 ደቂቃ ምናምን ለሚሮጥ ሰው የ2 ደቂቃ የ3 ደቂቃ መንገድ ነው። ስለዚህ ረሱል ላ ሰለም 50 ሰሓቦችን እዚህ ቦታ ላይ አብዱላህ ብን ጁበይርን ሰሓባ አድርገው አንድ መልእክት አስተላለፉላቸው ለእያንዳንዱ ማለት ነው። አደራ አሏቸው ረሱል ላ ሰለም። ካሊድ ብን ወሊድ ከመስለሙ በፊት ብዙ ፈረሰኞችን 100 ፈረሰኞችን አስቀምጦ ይችን ቦታ ላይ እስከሚለቁ የሚጠባበቅ ስለነበር ረሱል አይተዋቸዋል። ምን አሉ? لا تتركوا أماكنكم፣ ቦታችሁ እንዳትተው፣ مهما كانت ምንም مهما حدث ምንም ቢፈጠር አደራ፣ لو رأيتمونا تتخطفنا الطير እንደው አዋፋት እየተቀራመቱን እንኳ ብታዩ እንዳትረዱን፣ በቃ ምናልባት ብንገደልም لا تتركوا أماكنكم ቦታችሁን እንዳትተው ብለው ረሱል ላ ሰለም ትልቅ መልእክት አስተላለፉላቸው እዚህ ጀበል ሩማ ላሉ 50 ሰዎች። ከዛም ሙስሊሞች እያሸነፉ ሲመጡ በዚህ አጋጣሚ ትልቅ ስህተት ተፈጠረ ማለት ነው። ቀጥታ ይህን ቦታ ለቀው ሌሎቹ ገኒማ የምርኮውን ነገር ሲያነሱ አንዳንድ ጋሻውንም ምኑንም ምኑንም ፈረሱንም ምኑንም መውሰድ ሲጀምሩ ከዚህ ያሉት እንሂድ አሸንፈዋል ሙስሊሞቹ ተባለ። አብዱላህ ብን ጁበይር አደራ አላቸው፣ ተው ቢላቸው እምቢ አሉ። ሶስት ሰሓቦች ሲቀሩ ከአብዱላህ ብን ጁበይር ጋር ሁሉም ጥለው ወረዱ። ለሽንፈት ምክንያት ሆነ ማለት ነው። ኢንሻአላህ አሁን ደግሞ የማሳያችሁ ቀጥታ ይሄ የአሰዱላህ ሱብሓነል መሊክ አልቁዱስ አሰዱላህ የአላህ አንበሳ ወአሰዱ ረሱሊላህ ሰለላሁ ዐለይሂ ወሰለም ሐምዛ ኢብኑ አብዱል ሙጠሊብ የእሱን ቦታ ነው ማሳያችሁ። እዚህ ፊት ለፊት ላይ የእሱ መቃብር ነው። የእሱ መቃብር ልበላችሁ እንጂ በትልቅ የሚጠራው እሱ ስለሆነ እንጂ 70 ሹሃዳ ከዚህ 70 ሹሃዳዎች አሉ። በሚገርም ሁኔታ ፊት ለፊት ላይ ትንሽ በዙሪያው ላይ ድንጋይ የተደረገባቸውን ካያችሁ ሶስት ሰዎች እዚህ ቦታ ላይ ስመጥር የሆኑ ሰሓቦች አሉ። አንደኛው ሐምዛ ነው። ሁለተኛ ሙስዓብ ኢብኑ ዑመይር ነው። የመጀመሪያው እስልምና የሙስሊሞች አምባሳደር ወይም ደግሞ ሐሚሉ ሊዋ ይባላል። ሐሚሉ ሊዋ ማለት የባንዲራ ተሸካሚ ትልቅ መስዋዕት የከፈለ ሰሓባ ነው። ቀጥሎ ደግሞ አብዱላህ ብኑ ጀሕሽ ይባላል። የረሱል ላ ሰለም ጓደኛ ወንድማማች አድርገዋቸዋል ይባላል እዚህ ቦታ ላይ እና መዲናንና መካን ሰዎች ጓደኛ ሲያደርጉ ዘመዳቸው ነው ረሱል ላ ሰለም። ስለዚህ መቃብራቸው አንድ ቦታ ላይ ያለው አብዱላህ ብኑ ጀሕሽ እና አሰዱላህ ማለት ነው እና ሙስዓብ ብን ዑመርም እዛ ቦታ አለ። በአጠቃላይ 70 ሸሂዶች እዚህ ቦታው ላይ አሉ ማለት ነው። እስኪ ዱዓው ደግሞ ምን እንደሚባል ላስታውሳችሁ። እዚህ ቦታ ስመጡ ያው እንግዲህ ብዙ አስካሮች ይኖራሉ ወይም ዱዓዎች ይኖራሉ። ረሱል ላ ሰለም ወደ መቃብር ስንወጣ ግን ያስተምሩን ነበር ተብሎ ከተገኙ መካከል አንደኛው አሰላሙ ዓለይኩም አህለ ዲያሪ ሚነል ሙእሚኒነ ወልሙስሊሚን ወኢና ኢንሻአላሁ ቢኩም ላሒቁን አስአሉላህ ለና ወለኩም ልዓፊያ ማለት እንችላለን ማለት ነው።
ዛሬ የምገኘው በሶስት ምርጥ ቦታዎች መሀል ውስጥ ነው የምገኘው። አንደኛው ዋና የምናስታውሰው ጀበሉ ኡሑድ፣ በዚህ በኩል ደግሞ የምትመለከቱት ቅድሚያ የሄድኩላችሁ እዛ ሰዎች የምትመለከቱበት አካባቢ ደግሞ ጀበሉ ሩማ። እንዲሁም ደግሞ እዚህ አጥር ግቢ ውስጥ የምትመለከቱት ሰይዱ ሹሃዳ በመባል የሚታወቀው፣ የሸሂዶች ሁሉ አለቃ በመባል የሚታወቀው ወይም ደግሞ አሰዱላህ በመባል ይታወቃል። የአላህ አንበሳ ሐምዛ የሚገኝበት መቃብር እዚህ ቦታ ላይ ነው። ዛሬ እንግዲህ ኢንሻአላህ የማቀርብላችሁ ቢኖር መጀመሪያ ስለ ጀበል ኡሑድ የተወሰነ ነገር ልበላችሁ። ጀበል ኡሑድ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ያው የኡሑድ ዘመቻ ሙስሊሞች መጀመሪያ ያሸነፉበት ከሆነ ጊዜ በኋላ እዛች የምትመለከቷት ጀበል ሩማ ያልኳችሁ ቦታ ላይ 50 ሰዎችን አስቀምጠው አብዱላህ ብን ጁበይር የሚባልን ሰሐባ ከፊት ለፊቱ ላይ አሚር አድርገው ካስቀመጡ በኋላ አደራ ብንሸነፍም ብናሸንፍም በፍጹም እንዳትረዱን ብለው እነሱን እዛ አስቀመጡ። እዚህ ያው እንግዲህ ማዕረካው መካሄድ ተጀመረ ማለት ነው። ምክንያቱም በዚህ ሁኔታ ላይ ደግሞ ካሊድ ብን ወሊድ ቁጭ ብሎ ይሄን እያደፈጠ ጉዳዩን የሚከታተል ነበረ። ሙስሊሞች ማሸነፍ ሲጀምሩና ምርኮ ሲሰበስቡ እዛ ያሉት ሰዎች መውረድ ጀመሩ። ጥበቃ ያደረጉት ቀስተኞችን እነሱን ነበረ። ሙሉ አጠፋቸውና ከጀርባ እንደ አዲስ ከማሸነፍ በኋላ ሽንፈት ሲፈጠር ያው ሰሃቦቹ መጥተው ቀጥታ ወደ ጀበል ኡሑድ ወጡ ማለት ነው። ሲወጡ ማን ማን ነበሩ? ዑስማን ብን አፋን፣ ዓሊ ብን አቡ ጣሊብ፣ ረሱል ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ እዛ ላይ ቦታ اهتزت الجبل ጀበል ኡሑድ ተንቀጠቀጠ ይላሉ። ሲንቀጠቀጥ ረሱል ሰለላሁ ዐለይሂ ወሰለም ጎንበስ ብለው ያዝ አደረጉትና
ረሱል ሰለላሁ ዐለይሂ ወሰለም اهدأ اثبت يا أحد፣ እሁድ ሆይ እሁድ ተራራ ተረጋጋ፣ فإن عليك نبي ካንተ ላይ ያለው ማን መሰለህ ነቢይ ናቸው። وصديق አቡበክር ስዲቅ وشهيدين ሁለት ሸሂዶች ዑስማንና ዓልይ ናቸው ሲሉት وهدأ الجبل ተራራው ተረጋጋ፣ ጸጥ አለ ማለት ነው። ለዛ ነው
ጀበል ኡሑድ جبل من جبال الجنة ከተራራዎች ሁሉ ምርጥ ተራራ የጀነት ተራራ በማለት ረሱል ሰለላሁ ዐለይሂ ወሰለም ነግረውታል። ጀበል ኡሑድ يحبنا ونحبه ይወደናል እንወደዋለን ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩበት ቦታ ነው የምንገኘው ማለት ነው። እንግዲህና ስለ ጀበል ሩማ እንግዲህ የተወሰነ ነገር ብያችኋለሁ። ስለ ሰይዱ ሹሃዳ አሰዱላህ የሰለመበትን ምክንያት በደንብ ታውቁታላችሁ። ከዑመር ብን ኸጣብ በሱረቱ ጣሃ ከመስለሙ በፊት ቀደም ብሎ የሰለመና ተገን በልህ የሰለመ ረሱል ሰለላሁ ዐለይሂ ወሰለምን የጠበቀ ምርጥ የነበረ ሰው ነበረ። በኡሑድ በዚህ ቀን ያው ህይወቱ አልፏል ማለት ነው። ሐምዛን ሙሐባቸው ይለይ ነበረ ማለት ነውና በዚህ ደረጃ ሂንድም ያው እንግዲህ ጉበቱን በልታለይ ስለሚባል በዚህ አጋጣሚ አላህ እስልምናን የወፈቃት ይባላል። የሱን ስጋ ስለበላይ ደሟ ከደሟ ጋር ስለተያዘ ጀሃነም ስለማይገባ በዚህ ደረጃ ለሱ ኢህቲራም ነው ይባላል። ዋህሺም ሀከዛ እሱን ከገደለ በኋላ እንግዲህ ያው ሌላ ምርጥ ሰው በእስልምና ገደልኩ፣ አሁን ደግሞ ክፉ የሚባል መጥፎ ሰው ያለን ሙሰይለመቱል ከዛብን ገደልኩ ይላል ዋህሺና።
የኡሁድ ዘመቻ በጣም የሚገርሙ ነገሮች አሉ። በእኛው ሰዎች ነው ብዙ ሽንፈት የተፈጠረብን ይባላል። ሊአኖ እንደምታዩት እንግዲህ ካሊድ ብን ወሊድ ያኔ ለመሸነፋችን ምክንያት ነው የሆነው። በኋላ አላህ ሂዳያውን ሰጥቶ ሰይፉላህ አልመስሉል የሰላው የአላህ ሰይፍ ለመባል በቃ። እነዛም 50 ሰዎች መስጂድ እዚህ ጀበል ሩማ ያልኳቸው ቦታ ላይ እንግዲህ ቦታውን በመልቀቅ ለሽንፈታችን ሰበብና ምክንያት ሆነዋል ማለት ነው። ይህም የአላህ ሱብሓነሁ ወተዓላ ቀደር ነው። እንግዲህ ከኔ ጋር ለረመዳን ጥያቄና መልስ ቆይታ ያደረጋቸው ሰዎች በዚህ መልኩ ቦታውን በአካል እያስጎበኘኋቸው እንገኛለን።
የሚለው ረውዳው ምንድን ነው የሚባለው? ሙልተዘም የሚባለው ቦታ ምንድን ነው? ጀበል ኡሑድ፣ ሩማ፣ ከዛም ኢንሻአላህ ሌሎቹንም ጋሩ ሂራ፣ ጋሩ ተውር ለወደፊት የምናያቸው ይሆናል። እነ መስጂድ አልቁባን የምናያቸው ይሆናል በአላህ ፍቃድ ማለት ነው። ስለዚህ በዚህ መልኩ ከኔ ጋር ጥሩ ጊዜ እንድታሳልፉ መልእክቴ ነው። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። እሱ ጋር እንግዲህ መግሪብና ዒሻን እንሰግዳለን፣ ቆይታ እናደርጋለን። የማታው ምሽቱ ደግሞ ምን እንደሚመስል እና ይሆናል ኢንሻአላህ።
ከታያቸው አላቅም፣ በትልቁ አላህ ብሎ የተጻፈ አለ ተራራው ላይ አላህ ይላል። I think ይታያቸዋል ብዬ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላህ። እንዴ ሐምዛ እዚህ ተገኘ አይደለ?
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ማሻአላህ ሰይድ ሹሃዳን እየጎበኘን ነበረ። የሺ ተገኝተዋል። እንዴት ናችሁ? ማሻአላህ።
ማሻአላህ በተለይ ሮብ ሮብ ብዙ በርካታ ሰው ይመጣል ማለት ነውና ደስ ይላል። እንግዲህ ውጭን ደግሞ ምን እንደሚመስል بإذن رب المولى የተወሰነ ነገር አሳያችኋለሁ።
እስቲ ወደ ኢማሙ ቀረብ። እሺ።
የምሽቱ ድባብ በዚህ መልኩ ደስ የሚል ነው። ማሻአላህ እንደምታዩት ጀበል ሩማ ይታያል። እሁድ ግን ያው ጨለማ ነው፣ አጋጣሚ ወደዛ አይታይም። እንግዲህ መርሐባ ከኛ ጋር ጥሩ ጊዜ ቆይታ ይኖራቸዋል ምሽቱን በጥሩ ሁኔታ በአላህ ፍቃድ ማለት ነው። እንግዲህ ስትመጡ ብዙ ሱቆችም አሉ። በዚህ አጋጣሚ ይሄ ደግሞ የአጅዋ ተምር መሸጫ ነው። መን ተሰበሐ ሰብዓ ተመራትን የተባለለት ሰባት ተምር የበላ ሰው እንግዲህ ከብዙ ነገር አፍያ እንደሚሆንና ከሲሕርም እንደሚጠብቅ ተነግሯል። የጀነት ተምር ነው አጅዋ። ለወፈቃችሁ ብትጠቀሙት መልካም ነው ማለት ነው። እሁድ እንደምታዩት ጨለምለም ደቀዝቀዝ ብሏል እዛ ቦታ ላይ። ሌሎቹ ግን በደንብ የሚታዩ ናቸው የሚሆነው ማለት ነው። እንግዲህ ለምትጎበኙት ሰዎች መልካም ጉብኝት ይሆንላችሁ። በድጋሜ ተመልሼ ቀሪ የሚባሉ ስለ እሁድ እናንተ ጋር አደርሳለሁ ኢንሻአላህ።